ፋኖ ለመላው ኢትዮጵያውያን እንጂ ለአማራ ሕዝብ ብቻ የቆመ፣ ለአማራ ሕዝብን ብቻ የሚታገል አይደለም ሲል የአማራ ፋኖ በጎንደር አስታወቀ። ጎንደርን ሙሉ ለሙሉ ለመቆጣጠር የተቃረበውና ዳባትንና ደባርቅን እንዲሁም ጎንደር ከተማን በከፊል መቆጣጠሩንም ተከትሎ አገዛዙ በሰሜን ኢትዮጵያ ያለው አቅም ተዳክሟልም እየተባለ ነው። የአማራ ፋኖ ጎንደር እዝ አዛዥ ሻለቃ ሀብቴ ወልዴ የጎንደር ከተማን ለቀን አንወጣም ማለቱ ተሰምቷል። የፋኖ ኃይሎች በርካታ ከተሞችን መቆጣጠራቸው ተሰምቷል። ሻለቃ ሀብቴ ወልዴና አርበኛ ባየቀናው የፋኖን አሁናዊ ድል አስመልክቶ ማብራሪያ ሰጥተዋል። በርካታ ከተሞችን መቆጣጠራቸውም ተናግረዋል። በዝርዝር ትሰሙታላችሁ። ፋኖ በጎንደር ከተማ አስደናቂ ድል መጎናጸፉና አብዛኛውን የከተማዋን ክፍል መቆጣጠሩም እየተነገረ ነው። የከተማዋን እምብርት ፒያሳን ጨምሮ ሌሎች አካባቢዎች የተቆጣጠረው ፋኖ የአገዛዙን ሰራዊት ወደ ማራኪ እንዲሸሽ አድርጎታልም ተብሏል። በስፋት ተመልክተነዋል። የአብይ ስልጣን ጠባቂ ጄኔራሎችና አበባው ታደሰ በባህር ዳር ለስብሰባ መቀመጣቸው ተሰምቷል። ወቅታዊው የፋኖ ድልና ግስጋሴ የአገዛዙን ሹመኞች አስጨንቋልም ተብሏል። ትሰሙታላችሁ። የነደብረ ጽዮን ህወሓት ከባድ የተባለውን ውሳኔ አሳልፏል። የክልሉን ጊዜያዊ አስተዳደር አቶ ጌታቸው ረዳን ጨምሮ ከ10 በላይ የማዕከላዊ ኮሚቴ አባላቱን ማባረሩም ነው የተሰማው። ሶማሊያ በኢትዮጵያ የሚገኙ ታጋዮችን እረዳለሁ ማለቷ ተነግሯል። ደብረ ጽዮን ፋኖንም በሚመለከት በመግለጫቸው ስለ ማንሳታቸውም እንነግራችኋለን። ግብፅ ህወሓትና ኤርትራን ለማስታረቅ ከኢሳያስ ጋር እየመከረች ነው ተብሏል። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምን አላችሁ? አበይት ጉዳዮችን በማስቀደም የዕለቱን ዜና ጀምረናል። ቻናሉን subscribe፣ like ና share በማድረግ ቤተሰብ ይሁኑ። ወደ ቀዳሚው ዜና እናልፋለን። አብራችሁን ቆዩ። የእነ ደብረ ጽዮን ህወሓት ከባድ የተባለውን ውሳኔ ማሳለፉ ተነግሯል። የክልሉን ጊዜያዊ አስተዳደር አቶ ጌታቸው ረዳን ጨምሮ ከ10 በላይ የማዕከላዊ ኮሚቴ አባላቱን ማባረሩም ነው የተሰማው። ህወሓት ምክትል ሊቀመንበሩን ጌታቸው ረዳን ጨምሮ 16 የማዕከላዊ ኮሚቴ አባላቱን ማባረሩንና ከድርጅታዊ ኃላፊነታቸውና በጊዜያዊ አስተዳደሩ ካላቸው ውክልና በሙሉ ማንሳቱን ነው ያስታወቀው። ማዕከላዊ ኮሚቴው አሰናብቻቸዋለሁ ያላቸውን አባላቱን በሙስና ወንጀል ጭምር እንደሚጠይቃቸው ገልጿል። ማዕከላዊ ኮሚቴው ከፓርቲ አባልነት አባረሪያቸዋለሁ ያላቸው ጌታቸው ረዳ፣ በየነ ምክሩ፣ ፕሮፌሰር ክንድያ ገብረሕይወት፣ አጎስ ጎዲፈይ፣ አልማዝ ገብረ ጻዲቅ፣ ረዳኢ ሀለፎም፣ ሰብለ ካሳይ፣ ኢሳያስ ታደሰ፣ ሰለሞን ማአሾ፣ ሺሻ መረሳ፣ ገብረ ሕይወት ገብረ እግዚአብሔር፣ ርስቆ አለማው፣ ሀፍቶ ኪሮስ፣ ብርሃነ ገብረ ኢየሱስ፣ ሩፋኤል ሽፋረ እና ነጋ ሰፋ ናቸው። የምርጫ ቦርድ እውቅና የሌለው ቢሆንም የፓርቲው ጠቅላላ ጉባኤ በስም የተጠቀሱትን ግለሰቦች ከማዕከላዊ ኮሚቴ ቀደም ሲል ማገዱም ይታወሳል። ግብፅ ህወሓትና ኤርትራን ለማስታረቅ ከኢሳያስ ጋር እየመከረች ነው መባሉ ተሰምቷል። ግብፅ ኤርትራን ከህወሓት ጋር ለማስታረቅ በምትችልበት ሁኔታ ዙሪያ ከኤርትራ ጋር እየመከረች መሆኗን የኢሚሬቶች ጋዜጣ ናሽናል ዘግቧል። ኤርትራና ግብፅ የወታደራዊ ትብብርና የመረጃ ልውውጥ ለማድረግ አማራጮችንም እየፈተሹ እንደሆነም ዘገባው ጠቅሷል። ሁለቱ ሀገራት ለመፈራረም ያሰቡት ስምምነት በቀይ ባህር አካባቢ የመርከቦችን ደህንነት ለማረጋገጥ እርምጃዎችን መውሰድን ያካትታል ተብሏል። የግብፅ ደህንነት ሚኒስቴር ጄኔራል ከማል አባስና የውጭ ጉዳይ ሚኒስቴር ባድር አብደላቲ ሰሞኑን አስመራ ውስጥ ከፕሬዝዳንት ኢሳያስ ጋር መወያየታቸው ይታወሳል። በተያያዘ ዜና የኤርትራ ሰራዊት በድንበር አካባቢ የሚገኙ በርከት ያሉ ቦታዎችን አሁንም እንደተቆጣጠረ መሆኑ ተሰምቷል። በትግራይ ምስራቃዊ ዞን ኢሮብ ወረዳ ሁለት ቀበሌዎች ሙሉ በሙሉና ሌሎች ሁለት ቀበሌዎች በከፊል በኤርትራ ይዞታ ስር እንደሚገኙና የባንክ፣ ስልክና ትራንስፖርት አገልግሎቶች እንደተቋረጡ መሆናቸውም ታውቋል። በአራቱም ቀበሌዎች 16,000 ሕዝብ የጤና አገልግሎትም እንደማያገኝ የዋዜማ መረጃዎች ይጠቁማሉ። በኤርትራ ስር ለመተዳደር ፈቃደኛ እንዲሆኑ ወይም አካባቢውን እንዲለቁ ምርጫ ካቀረበላቸው የአካባቢው ነዋሪዎች መካከል ወደ አዲግራት የመጡ መኖራቸውንም ምንጮች ተናግረዋል። የዛላምበሳ ከተማ ሙሉ በሙሉ በኤርትራ ቁጥጥር ስር ስትሆን ከከተማ የተፈናቀሉ ነዋሪዎቿም ነፃ በሆነው ገሎ መሃዳ ወረዳ ውስጥ ተጠልለዋል ተብሏል። ፋኖ ለመላው ኢትዮጵያውያን እንጂ ለአማራ ሕዝብ ብቻ የቆመ፣ ለአማራ ሕዝብን ብቻ የሚታገል አይደለም ሲል የአማራ ፋኖ በጎንደር አስታወቀ። በጎንደር ከተማ ከማለዳው ጀምሮ ከፍተኛ ውጊያ መካሄዱ ተነግሯል። በከተማ በተካሄደው ከፍተኛ ትንቅንቅ የፋኖ ኃይሎች ከተማዋን ለመቆጣጠር መቃረባቸውም ነው የተነገረው።
ጎንደርን ሙሉ በሙሉ ለመቆጣጠር የተቃረበውና ዳባርቅንና ዳባትን እንዲሁም ጎንደር ከተማን በከፊል መቆጣጠሩንም ተከትሎ አገዛዙ በሰሜን ኢትዮጵያ ያለው አቅም ተዳክሟል ነው የተባለው። በከተማዋ ገንፎ ቁጭና ማራኪ በተባሉ አካባቢዎች በከባድ መሳሪያዎች የታጀበ ውጊያ መካሄዱም ነው የተነገረው። በዚህም የፋኖ ኃይሎች ከተማዋን ለመቆጣጠር ከፍተኛ ጥረትና ተጋድሎ ማድረጋቸው የተሰማ ሲሆን የጎንደር ከተማንም ከተቆጣጠርን በየትኛውም ሁኔታ ለቀን አንወጣም፣ ድላችንን ማጠናክረን እንቀጥላለን ሲሉ ገልጸዋል። ፋኖ የሚታገለው ለመላው ኢትዮጵያ እንጂ ለአማራ ሕዝብን ብቻ አይደለም ሲልም ፋኖ አስታውቋል። ሻለቃ ሀብቴ ወልዴና አርበኛ ባየቀናው የፋኖን አሁናዊ ድል አስመልክቶ ማብራሪያ ሰጥተዋል። በማብራሪያቸው በርካታ ከተሞችንም መቆጣጠራቸውን ተናግረዋል። ላለፉት ወራት በጎንደር ክፍለ ሀገር እልህ አስጨራሽ ትግል ሲያካሂዱ የቆዩት የፋኖ ኃይሎች በርካታ ከተሞችን ተቆጣጥረዋል። የአማራ ፋኖ ጎንደር ዕዝ ባደረጋቸው ተጋድሎም ደባርቅንና ዳባትን ጨምሮ ከፊል የጎንደር ከተማን መቆጣጠሩም ነው የተነገረው። በተለያዩ ቀጠናዎችና የማጥቃት ስትራቴጂዎች የተመራው የፋኖ ኃይሎች ጥቃትም በአስደናቂ ድል እየገሰገሰ መሆኑ ነው የተነገረው። ከዛሬማ ጀምሮ ደባርቅ፣ ወቅን፣ ዳባት፣ ገደምቢ፣ አምባ ጊዮርጊስና ሌሎችንም አካባቢዎች በተለያዩ ክፍለ ጦሮች በመሸፈን አካባቢውን መቆጣጠር መቻሉን ሻለቃ ሀብቴ ወልዴ ተናግሯል። የጎንደር ከተማን ለመቆጣጠርም ተቃርበናል፣ ከተቆጣጠርንም በኋላም በፍጹም ከተማዋን ለቀን አንወጣም ሲል አስገንዝቧል። ከዚህ በተጨማሪ ከጎንደር ወደ ባህር ዳርና ወረታ እንዲሁም በደቡብ ጎንደር ሌሎች አካባቢዎች ከፍተኛ ድል መቀዳጀታቸውን የጎንደር ከተማንም ሙሉ በሙሉ ለመቆጣጠር መቃረባቸው ነው የተነገረው። የአብይ ስልጣን አስጠባቂ ጄኔራሎች እና አበባው ታደሰ በባህር ዳር ለስብሰባ መቀመጣቸው ተሰምቷል። የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ዳምጤ የእነ አበባው ታደሰን የባህር ዳር ስብሰባ እና የህወሓትን የሰላም ጥሪ አስመልክቶ ማብራሪያ ሰጥቷል። በዚህም ህወሓት ለፋኖ ያቀረበውን የሰላም ጥሪ በመልካም እንቀበለዋለን ሲል ተናግሯል። የህወሓትን የሰላም ጥሪ፣ የእነ አበባው ታደሰን የባህር ዳር ስብሰባና የሶማሊያን አዲስ አጋርነት አስመልክቶ ማብራሪያ የሰጠው ፋኖ አስረስ ጉዳዩን በአጽንኦት እንመለከተዋለን፣ ግን ሁሉም ነገር ከምናካሄደው ትግልና ካለን የትግል ዝግጅት ጋር የሚገናኝ አይደለም ብሏል። የአገዛዙ ሰራዊትና ባለስልጣናት በባህር ዳርና ጎንደር ከተሞች ላይ ሰፊ ትኩረት አላቸው ያለው ፋኖ አስረስ ይህ ግን የእኛን ትግል ለአፍታም ቢሆን አያስቆመውም ሲል ተደምጧል። የደብረ ጽዮንን የሰላም ጥሪ አስመልክቶ በሰጠው ምላሽም መሰል አስተሳሰቦች ይበረታታሉ፣ ነገር ግን በፋኖ አደረጃጀትና በአጠቃላይ በአማራ ህዝብ እንዲሁም ከወንድም ትግራይ ህዝብ ጋር ስለ ጉዳዩ መምከርና ብልጽግናን እስከ ወዲያኛው ለማክሰም በሚያስችሉ ጉዳዮች ላይ ሁሉ ቁርጠኛ መሆን ይገባል ብሏል። ይሁንና ከህወሓት ጋር በተያያዘ ብዙ ሂደቶችና አካሄዶች ሊኖሩ ይገባል በማለት የማንነትና የወሰን ጥያቄዎችና መሰል ጉዳዮች ላይ መስማማት ያስፈልጋል። እንዲያም ሆኖ ግን የአማራ ህዝብ የማንነትና ወሰን ጉዳዮች ለድርድር የሚቀርቡ አይደሉም። በእነዚህ ጉዳዮችም አንደራደርም፣ ለአማራ ህዝብ ህልውናም ወደ ኋላ አንልም ሲል ተደምጧል። የሶማሊያ ጉዳይን በተመለከተ እኛ በራሳችን ህዝብና አቅም እንተማመናለን፣ ያለማንም ጣልቃ ገብነትና ድጋፍ ትግላችንን እናስቀጥላለን። ይህ ማለት ግን ከኛ ዓላማ ጋር በትብብር ከሚቆሙ አካላት ጋር እንተባበራለን በማለት ከኢትዮጵያ አንድነትና ሉዓላዊነት ጋር ከሚቃረኑ ጉዳዮች ጋር ግን መቼም ቢሆን አንተባበርም ሲል ተናግሯል። ክቡራትና ክቡራን የኦሪጂን ኒውስ ቤተሰቦች የዕለቱን ዜናዎች በዚህ አበቃን። ለቻናሉ አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ ይሁኑ። አበቃን። ሰላም።